በዚህ በእንጨት፣ የሞቶር እንጨት በዛ ደብድቦ።
ሆስፒታል ነው አሁን ያለው? ሆስፒታል ነው ያለው?
አዎ፣ ወላይታ ሆስፒታል ውስጥ ነው።
አይምሮን ያውቃል?
እኔ መቼም እቺን ያህል አሁን
አሁን ነቅቷል።
አዎ።
አሁን ነቅቷል። መጀመሪያ አይምሮን ስቶ ነበር።
ኧረ አእምሮ ስንት ስንት ቀን
ወደ 6 ቀን ምናምን ነው እንትን የገባው ምንድን ነው?
ያው ሁለቱም ይሄ እሳቸው ልጃቸውን ነው እንግዲህ ያው ጥቃት ፈጽሞበት ሆስፒታል የሚገኘው። የእርሶስ እናታችን እንዴት አረፈዱ? ሰላም አረፈዱ። ምን ነበር ያጋጠሙት?
ልጄ ነው ወጥቶ ነው።
ደረሱቦት እናታችን?
የደረሰብኝ ያው ቤት እንደተኛን ሌሊት ወጡ፣ ድንጋይ ደረደሩ ተባለ። ከዛ ቤት ቁጭ ብለን እያለን አገር እየተቃጠለች ነው፣ ይኸው ቤተክርስቲያን እየገቡ ናቸው ሲባል የእኔም ልጅ ሆኖ የእሷም ልጅ ሆኖ ብዙ ሆነው ሮጠው ወደ ቤተክርስቲያን መጡ። ከቤተክርስቲያን ሲመጡ ከቤተክርስቲያን መልሰዋቸዋል። ከመለሷቸው በኋላ ወደ ላይ እያቃጠሉ እኮ ነው ሲሏቸው ሮጡ ሄዱ። የኔ ወንዱ ሌሎቹም ልጆች ተከትለው ነበር። ሲያጧቸው ተመለሱ። የእሷን ልጅ ቀጥቅጠው ሲጥሉት እሱም ሞተ ብለው የኔን ደግሞ አብረው ጨፍጭፈው ገደሉት።
ምን እዚህ አካባቢ አሁን እሱ የተሻለ ኑሮ ይኖራል ወይስ የተሻለ ስራ አለው?
የተሻለ ስራ የለውም። ድንጋይ ቀጥቅጦ ነው የሚኖረው።
ምክንያታቸው ምንድን ነው ያን ያደረጉበት?
ምክንያታቸው ያው እንግዲህ ክርስቲያንን ለማጥፋት ማተብ አይተው ነው፣ ክርስቲያንን ለማጥፋት ነው።
ይታወቃሉ ግን ሰዎቹ?
ይታወቃሉ። መንጋ ናቸው። አንተ ለካ ክርስቲያን ነህ እንዴ? እሱ ተሱ ላይ ልገሉት ነው እንዴ? ልቀቁት ብሎ ሲል አሀ ለካ ክርስቲያን ነህ እንዴ? እኛ እኮ የኛ መስለን ነው ብለው ነው አብረው እሱን የገደሉት እንጂ ያኛውን ነበር የሚገሉት የእነሱ ልጅ ማለት ነው።
እሱ ጎትቶ ሞታ ብሎ በቃ በጩቤ እዚህ ተወግቷል። ይሄ እጁ እንዳለ ሶስት አራት ቦታ ተሰበረ። ራሱን እንደዛ በቃ ሞተ ብሎ ያው ጎትቶ በቃ ትቶ ነው። መቼም እንደ ዛሬ አይሆንም። ወታደር ነው ሲሙ በሲሙ።
አይዟችሁ እንግዲህ በርቱ።
አዎ ሌላም አለ።
እሺ።
የሞተው ወንድማችን ዘውዱ ወልደ ጻዲቅ ይባላል። እሱን ሲገሉት ቤቱ ሲያቃጥሉት የእሱን ልጅ ያገባ አማቹ ከልጁ የበለጠ ይወደዋል አባቱን። እሱም ሰለሞን ጥላሁን ይባላል። ቀጥታ የአባቴ ገደሉት ወይ ብሎ ሲሉት ለካ አንተም አለ ብለው እሱንም ገደሉት። ከዚህ ቀደም አንዱ ካቢኔ ነው ጥይት ተኩሶ ስቶታል። አሁን እሱ ተይዟል። አሁንም ሲያዝ የተረፈውን ለመጨረስ አቀባብሎ ክላሽን አቀባብሎ እጅ ከፍንጅ ተይዟል።
ማን ያዘው? ማን ያዘው ከነመሳሪያው?
ከላይ ነው፣ ከላይ የመጡት ነው። እዚህ ያሉት የማይፈጁን እነሱ ናቸው። እዚህ መሳሪያ ለምሳሌ እዚህ ያ ሁሉ ቤት ሲቃጠል፣ ያ ሁሉ ንብረት ሲቃጠል ዝም ብሎ ካቢኔ በሙሉ ፖሊስ፣ እዚህ ያለው ወታደር ከ200 በላይ ናቸው። ፖሊስ ወደ 50 60 ይሆናሉ።
ሲቃጠል አብሮ ነበሩ።
እዚሁ ተፍገዋል። ያ እንትን ያለን ያስገደለን ፌዴራልና እዚህ ያለው ፖሊስና የኦሮሚያ ፖሊስና
ልዩ
አመራሮች በሙሉ ናቸው ያስጨረሱ።
እንጂ ፌዴራል አይደለም። እሱ ያው ከእንትኑ በኋላ ነው የገባው።
አይደለም፣ ከላይ የመጡት ናቸው ያዳኑን ነው።
ፌዴራል ነው ያዳናችሁ።
ያዳናን ፌዴራል ነው። አሁንም ቢሆን መንግስት ልጆቼ መቼስ አንድ መንግስት አባትና እናት ነው። አባትና እናት ነው። መንግስት ለክርስቲያን ሃይማኖት ኦርቶዶክስ ያለውን ህዝብ ለማዳን አሁንም እነኙን አናምንም።
አሁን ያሉት የቀበሌ አመራሩ በሙሉ ያው ነው።
ያው ነው። ከቀበሌ ተታች እስከ ላይ ድረስ አንድ ናቸው። የተሳሰሩ ናቸው። የተሳሰሩ ናቸው። በገንዘብ የሰከሩ ናቸው። ከውጭ የሚላከው ገንዘብ አስክሯቸዋል። ስለዚህ እንዲህ አድርገው አንድ ቤት ሳይቀር ዘርፈው አቃጥለው ነው የሄዱት። ስለዚህ መንግስት ይድረስልን ነው።
አሁንም አሉ ያስፈራራችኋል፣ ይመጣሉ።
ያስፈራራሉ። አሁን ቤቱ የተቃጠለባቸው ሰዎች ተጀምሯል፣
ማስፈራራቱ መስራቱ እሺ፣
ተጀምሯል። ቤቱ ተጀምሯል። መሰራቱ ተጀምሯል።
እሺ።
አሁን እንዴት ነፍጠኛ ይውጣ እንጂ ክርስቲያን የተባለ ይውጣ እንጂ እንዴት ትሰሩላቸዋላችሁ እያለ እያለ አሁንም ፎከራ አለ። ወረቀትም ተበትኗል። ይሄ ሁሉ አለ። መንግስት እናንተም ሆነ መንግስትንም በሉና እዚህ ፌዴራል ይምጣልንና መከላከያ እንዲሆንልን ነው።
ይሄ ቦታው ምንድነው ስሙ?
አዳባ ከተማ ነው።
አዳባ ከተማ።
አዎ፣ አዳባ።
የተጠለላችሁበት ደብር መድኃኔዓለም።
መድኃኔዓለም። አዎ። ስለዚህ እኛ ምንም ህይወታችንም አሁንም እንዳለን አንቆጥረውም ነው። አይ አለዛ ይሄንን ታለ ደግሞ የቀድሞ ሰራዊት ተደራጅተናል። ስለዚህ እኛ የቀድሞ ሰራዊቶች መሳሪያ አስታጥቀንና አገሪቱን እንጠብቅ እዚሁ። ይሄን ነው የምለው እና መንግስት አብይ አንድነት ካለ አንድነት ፍቅርን ከመሰረተ አብይ ወታደር ካላከልን እኛው ተደራጅተን እንድንጠብቅ ያድርገን ያስታጥቀን ነው የምለው። ይሄ ነው።
እሺ አባታችን በርቱ፣ እኛም ከጎኖታለን፣ እንመጣለን፣ እንጠይቃለን፣ ለሚመለከተው ሁሉ መልእክት እናስተላልፋለን።
አመሰግናለሁ።
እናንተ ብቻ ጠንክሩ።